ሰላም ጤና ይስጥልኝ፣ እንደምንሰነበታችሁ። ዛሬ ደግሞ ለየት ባለና በቆንጆ ቪዲዮ ተመልሻለሁ። ቪዲዮውን እንደምትወዱት ተስፋ አድርጋለሁ። Like በማድረግ እንድትጀምሩ በትህትና እየጠየቅኩኝ፣ ለምታበረታቱኝ like፣ share፣ comment እያደረጋችሁ ከልብ አድርጌ አመሰግናለሁ። ወደ እኔ ቻናል ደግሞ አዲስ የመጣችሁ subscribe አድርጋችሁ የደወል ምልክት በመጫን ቤተሰብ እንድትሆኑ በትህትና እየገለጽኩኝ ወደ ስራው እንሄዳለን። ወደ ስራው ስንሄድ ብረት ድስቴን በመጀመሪያ ሙልጭ አድርጌ በደንብ አጥበዋለሁ። ከዛም በመቀጠል ወተቴን ጨምራለሁ። እኔ ያደረግኩት 2 ሌትር ወተት ነው። እናንተ ደግሞ በዛ አድርጋችሁ መስራት ከፈለጋችሁ በዛ አድርጋችሁ መስራት ትችላላችሁ። እኔ ያደረግኩት ግን ለጊዜው 2 ሌትር ነው። እና እሳቴን ለስለስ አድርጌ ወተቴን እጥዳለሁ። ሞቅ ብሎ እንፋሎት እስከሚያወጣ ድረስ እሳቱን ልስልስ ስላደረግኩት ቸኮልኩ መሰለኝ። እኔ 10 ጊዜ እየከፈትኩ አየዋለሁ። ይኸው እንግዲህ እንደዚህ አድርጌ ሞቅ ብሎ ሳይፈላ እንፋሎት ነገር ሲያወጣ እዚህ ላይ አቸቶዬን ጨምራለሁ ወይ ደግሞ vinegar። አቸቶ ያደረግኩት ሙልት አላደረግኩትም። አቸቶውን አንድ ብርጭቆ ሊሞላ ትንሽ የቀረው ማለት ነው። እሱን ነው ያደረግኩት። በመቀጠል እንዲቀላቀል ሁሉም አንድ ላይ እንዲዋሃድ በማማሰያ ባላችሁ ነገር ቀስ ብላችሁ ማቀላቀል ይቻላል ማለት ነው። እንደዚህ እንደምታዩት ሁሉም እንዲቀላቀል እንዲህ አድርጌ አቀላቀለዋለሁ። በመቀጠል ክድን አድርጌ ወደ ላይ እስኪፈላ ድረስ፣ ፈላ እስኪል ድረስ፣ በጣም እስኪንተከተክ አልጠብቀውም። ትንሽ ነው እንደዚህ ግልብጥ ብሎ ወደ ላይ ስብስብ ብሎ መጥቶልኛል። በመቀጠል እዚህ ጋር ሳላሳያችሁ የቀሩት ቪዲዮ የከፈትኩ መስሎኝ ሳልከፍት ሳጠል አላሳያችሁ እና ንጹህ ጨርቅ ካላችሁ፣ በተለይ ንጹህ የነጠላ የንጹህ ጨርቅ ካላችሁ በሱ ላይ ብታጠሉት እንዳይባክንባችሁ፣ ደቀቅ ያለ ነገርም ስላለው እንዳይባክንባችሁ በሱ ወይ ደግሞ ጥቅጥቅ ባለ ወንፊት እንደዚህ አጥልላችሁ በዚህ መልኩ ያጠለላችሁትን ውሃም አደፉትም። እሳቱን በጣም ቀንሳችሁ እሱን ትጥዱትና ያጠለላችሁትን ቺዝ በእጃችሁ ቅርጽ እየሰጣችሁ አሸት አሸት እያደረጋችሁ መልሳችሁ ውስጥ እያስገባችሁ እያወጣችሁ በመቀጠል እንደዚህ እያወጣን እያስገባን ቅርጽ እናስይዘዋለን፣ እናሸዋለን። ጥሩ texture እስኪሰጠን ድረስ እናደርገዋለን። እንደምታዩት ቆንጆ ነው የሆነልኝ። እንደዚህ ያደረግኩኝ እንግዲህ በምታዩት መንገድ ያቃጥላል ትንሽ፣ ግን እሳቱን በጣም ቀንስ ማድረግ ይኖርባችኋል እንዳትቃጠሉ ስለሚሞቅ። ያው እንደዚህ እያደረግን እያስገባን እያወጣን እንደዚህ እሽት እናደርገዋለን። ውስጡ የቀረው ወተቱ ምናምን ሙልጭ ብሎ እንዲወጣ ልክ በዚህ መልኩ እኔ ትንሽ የቸኮልኩበት ይመስለኛል። ሳጠለው ትንሽ ፈላ ቢል ቆንጆ፣ እንደዚህ ወተት አይሆንም፣ ነጭ ሆኖ ነው የሚወጣው። አሁን ወተቱ ነው እንደዚህ ቢታያችሁ፣ ግን ፈላ ሲል ትንሽ ብትቆዩለት ጥሩ ነው። በመቀጠል እዚህ ጋር በረዶና ውሃ ቀላቅዬ ቀዝቃዛ ውሃ ላይ በበረዶ ያለበት ውስጥ እንደዚህ እያደረግኩኝ እየከተትኩ እያወጣሁ እሱንም እንደዚህ በምፈልገው ቅርጽና ዲዛይን አስይዘውና እዚህ ውስጥ አስቀምጠዋለሁ። እንደዚህ እንደምታዩት እንደዚህ በምፈልገው እንደዚህ አድርጌ ጠፍጠፍ አድርጌ ቅርጽ አስይዤዋለሁ። ከዛ ከዚህ ላይ አወጣና ለአንድ ለ30 ደቂቃ ፍሪጅ ውስጥ ከተዋለሁ። ያው ፍሪጅ ውስጥ በላስቲክ ጠቅልዬ ከትቼው ነበር። ከዛ አወጣሁትና እንግዲህ እንደዚህ ፈቀፍቀዋለሁ። ለፒዛ ለምትፈልጉት ነገር መጠቀም ትችላላችሁ። በመሰረቱ ከመግዛት በዚህ መልኩ እንደዚህ መጠቀም እንችላለን። በቤታችን ውስጥ ቀለል ባለ መንገድ መስራት እንችላለን ነው የምላችሁ። እንደምታዩት በጣም ቆንጆና አሪፍ ሆኖ ነው የደረሰው።
እውነት ለመናገር እንትን ሰርቼበታለሁ እኔ መኮሮኒ በ cheese ሰርቼበታለሁ እና በጣም አሪፍና ቆንጆ ነበር፣ ይጣፍጥ ነበረ። እንዲህ እያደረጋችሁ እየሰራችሁ በቤት ውስጥ ሞክሩት፣ የእውነት ትወዱታላችሁ። በተለይ ኢትዮጵያ ውስጥ እንደሚታወቀው cheese ውድ ነው። በእርግጥ ሁሉም ሀገር ውድ ነው cheese፣ ግን ይበልጥ ኢትዮጵያ ውድ ይመስለኛል። ግን ወተቱን ገዝቶ በዚህ መንገድ መስራትና መጠቀም ይቻላል። እንግዲህ cheese ኣችን ይህንን ይመስላል። በእውነት በጣም ጥሩና ቆንጆ ሆኖ ነው የደረሰልን። እንግዲህ የዛሬ ቪዲዮ ይህን ይመስል ነበረ። Like፣ share፣ comment፣ subscribe እያደረጋችሁ አሁንም በድጋሚ ለምታበረታቱኝ ከልብ አመሰግናለሁ። አዲስ የመጣችሁ ደግሞ like፣ subscribe አድርጋችሁ የደወል ምልክት በመጫን ቤተሰብ ሁኑ። Bye bye።